ወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ገናን እናክብር ወይንስ Christmas? በአማኑኤል ልደት ገና ሰበብ በቤታችሁ የምታመልኩትን ሮማውያን ባዕድ አምልኮ ተዉ። ፈረንጆች በሚያከብሩት Christmas የሚሉት ክብረ በዓል ትክክለኛው መነሻ ምንድን ነው? ከየት ነው የመጣው? ኢየሱስ መሲሁ እነሱ እንደሚሉት December 25 እንዳልተወለደ ታውቃላችሁን? ነገር ግን ይህ ቀን የፀሐይ አምላክ የልደት ቀን Sol Invictus ወይም ሚትራስ መሆኑን ታውቃላችሁን? December 25 ሳተርናሊያ የሚባለው የአረማውያን የክረምት በዓል ማጠቃለያ ቀንስ እንደሆነ ታውቃላችሁ? ሳንታ ክላውስ ወይንም በተለምዶ የገና አባት የመጣው ከየት ነው? የገና ዛፍ ምንድን ነው? ይህ የጣዖት አምልኮ በዓል ከክርስትና ጋር እንዴት ሊገናኝ ቻለ? እነዚህንና መሰል ጥያቄዎችን ባወቅነው በተረዳነው መጠን እያጠየቅን፣ እየመረመርን፣ እያስተዋልን፣ ብዥታ ግርታም ካለ እያጠራን እንቀጥላለን። በቅድሚያ ይህ መርሃ ግብር ስህተቶች ሊኖሩት ይችላሉ፣ እውነታው ይሄ ብቻ ነው ማለታችን እንዳልሆነ ይታወቅልን። መርሃ ግብሩ ሰው እንዲያስብ ተዘጋጀ እንጂ ሌላ ምንም ተልዕኮ የለውም። አብራችሁን ቆዩ። ሰላም ይኑረን፣ ተስፋን አንጣ። ውድ የጊዜ ቲዩብ መርሃ ግብር ተከታታዮች እንደምን ሰነበታችሁ? እግዚአብሔር ሰላም ከሁላችን ጋር ይሁን። ሰናይ ቆይታ። እነሆ እንደሚታወቀው እኛ ኢትዮጵያውያን በታህሳስ 29 የጌታችንና የአምላካችን የመድኃኒታችን የኢየሱስ ክርስቶስ የልደት በዓል ወይንም ገናን ልናከብር በዝግጅት ላይ እንገኛለን። ነገር ግን የምዕራባውያንን ባዕድ አምልኮና ኮተት ቤታችን አስገብተን፣ በማወቅም ይሁን ባለማወቅ በቤታችን ውስጥ የገና ዛፍና የተለያዩ ቁሳቁስ አስገብተን የጥልቁን መንፈስ እንዳንጠራ ጥንቃቄ የሆነን ዘንድ ነው ይህ መርሃ ግብር የተዘጋጀው። እዚህ ጋር በገና ሰበብ አድርጎ የመመለክ ጥማቱን ሊወጣ አሰፍስፎ ያለ አንድ አደገኛ አፉን የከፈተ አውሬ አለ። ምንም እንኳን መላው ዓለም የክሪስማስ በዓልን እንደ ክርስቲያን በሚሊዮን የሚቆጠሩ ሌሎች ክርስቲያን ባልሆኑ ሕዝቦች ጭምር የሚያከብረው ቢሆንም የክሪስማስ በዓል በእርግጥ የክርስቲያን ነውን? ይህን እውነታ አስቡበት። በመጽሐፍ ቅዱስ ገጾች ላይ ከፍና ዝቅ ብላችሁ ተመልከቱ። አንድም ቃል Christmas በየትኛውም የቅዱስ መጽሐፍ ሕዝቦች ሲከበር አታገኙም። አንድ ጊዜ እንኳን አልተጠቀሰም። መሲህም ሆኑ ከሐዋርያቱ የአዲስ ኪዳን ቤተ ክርስቲያን መካከል አንዳቸውም ቢሆን ይህንን በዓል አላከበሩም። ልብ አድርጉ፣ እያወራን ያለነው ስለ Christmas እንጂ ስለ ገና አይደለም። እኛ ኢትዮጵያውያን ለምን ገና እንደምናከብር በቂ ማስረጃ፣ ታሪካዊና እምነታዊ መሰረቶች ስላሉ፣ የኢትዮጵያ ነገስታት ሰብአ ሰገል መወለዱን ሰምተው ከኢትዮጵያ ተነስተው ዓመታት ፈጅተው ለእናቱና ለኢየሱስ ስጦታ እንዳቀረቡላቸው ተጽፏልና የአባቶቻችንን ስርዓት ተከትለን ለልደቱ መታሰቢያ እናደርጋለን የሚለው ገና ከምናከብርባቸው አንዱና ዋነኛው ምክንያት የሚሆን ነው። ይህን December 25 የሚባለውን ምስጢራዊ ቀን መሲሁ ከመወለዱ በፊት አረማዊ ዓለም ለብዙ ሺህ ዓመታት አክብሮታል። በዚያዋ ቀን ዙሪያ ያሉት ምስጢራዊ ስርዓቶች ከየት መጡ? ስለ ገና ዛፍና የገና ፌስቲቫል ግንድ ወይንም የ Yule log እናም የሚንጠለጠሉት የኳስ ሉሎች፣ ዛፉ ላይ የሚደረገው ጥጥና ጌጣጌጦች፣ ከእነዚህ ልማዶች መካከል የትኛውም በእውነት ክርስቲያን የመጣ ነው? ያስ ወፍራሙ፣ ጢማሙ፣ ፈርጣማውና ዘናጩ ሽማግሌ Saint Nick ወይንም ሳንታ ክላውስ ማን ነው? እነዚህን ጥያቄዎች የምንመልስበትና በእኛ በኢትዮጵያውያን የገና ባህል ላይ አዲስ እይታ የምናይበት ጊዜው አሁን ነው። አብዛኞቻችን በማወቅም ባለማወቅም የገና ባህልን ልክ እንደ ፈረንጆቹ አክብረን ይሆናል። ይህ ግን ከአሁን ወዲያ ሊደገም የሌለበት፣ ጭራሽ መወገዝ እንዳለበት ይሰማናል። ብዙዎች ይህንን ጥንታዊ ልማድ መከተላቸውን ከቀጠሉ የእነርሱ ዘላለማዊ ዕጣ ፈንታ ምን እንደሚሆን በቅዱሳት መጻሕፍት ውስጥ ያሉትን ከባድ ማስጠንቀቂያዎች ችላ ብለው እያደረጉ ነው። እናንተ ግን ተወዳጆች ይህንን መረጃ ዛሬ ስሙና ፊታችሁን ወደ ቀድሞ እምነታችሁ በመመለስ ምዕመናን ይህንን የገና በዓል ለአማኑኤል ክብር ስትሉ እንድታከብሩ እንጂ የጥልቁን ጣዖት አምልኮ እንዳታመልኩ እናስጠነቅቃችኋለን። ለመሆኑ Christmas ማክበር ስህተት ነው? ስለዚህ ተወዳጅና የተስፋፋ በዓል እውነታው ምንድን ነው? አንድ ሰው በ Christmas ባዕድ አምልኮ ከመወሰዱ ከመጥፋቱ በፊት ማወቅ ያለበት ጥቂት ነገሮች አሉ። የዚህን በዓል አመጣጥ በቅንነትና በተጨባጭ እንመልከት። ቨርነር ኬለር The Bible as History በሚለው ርዕስ በጻፈው መጽሐፍ ውስጥ የሚከተለውን መግቢያ እናገኛለን። December 25 በሰነዶች ውስጥ ለመጀመሪያ ጊዜ Christmas Day ተብሎ የተገኘው እንደ አውሮፓውያን አቆጣጠር በ324 ዓመተ ምህረት ነው። በሮማው ንጉሠ ነገሥት ጀስቲኒያን እንደ ይፋዊ በዓል ቀን እውቅና አግኝቷል። በዚህ ልዩ ቀን December 25 ምርጫ ውስጥ የጥንት የሮማውያን ክብረ በዓል ትልቅ ሚናም ተጫውቷል። December 25 በጥንቷ ሮም Dies Natalis Invictus፣ ትርጓሜውም ያልተሸነፉ ሰዎች ልደት በሚል የክረምቱ ቀን winter solstice ወይንም ፀሐይ ከምድር ወገብ በጣም የምትርቅባቸውን ጊዜያት ታሳቢ በማድረግና በተመሳሳይ ጊዜ በሮም የሳተርናሊያ የመጨረሻው ቀን ነበር። እሱም ከረጅም ጊዜ በፊት ወደ ውድቀት ተቀይሯል። ያልተገራም የካርኒቫል ሳምንት በሚል ጸሐፊው በገጽ 331 ላይ አስፍሯል። እስቲ እንጠይቅ። ስለዚህ እኛ በክርስቶስ ክርስቲያን እየተባልን የምንጠራው ለኢየሱስ ልደት የሚከበርበትን ቀን December 25 ያልተሸነፈ ፀሐይ የተወለደበት ቀን የክረምቱ ቀንና የዓመቱ አጭር ቀን ብለው ከሚያከብሩት ጋር ምን ኅብረት አለን? የዓመቱ የፀሐይ ብርሃን የቀኖች ክፍል እንደገና እየረዘመ መምጣቱ ለመሆኑ ይህ ከመሲሁ ጋር ምን ግንኙነት አለው? በእርግጥስ ኢየሱስ መሲሁ የተወለደው በ December 25 አካባቢ ነውን? ኬለር ይቀጥላል። የሜትሮሎጂ ባለሙያዎች እንዲሁም የታሪክ ተመራማሪዎችና የስነ ፈለክ ተመራማሪዎች የኢየሱስን ልደት ቀን ለመወሰን ለዚህን ጥያቄ አስተዋጽኦ የሚያበረክቱት ጠቃሚ ነገር አላቸው። በሉቃስ ወንጌል ምዕራፍ 2 ከቁጥር 8 እስከ 9 እንዲህ ይላል። በዚያ ምድር መንጋቸውን በሌሊት ሲጠብቁ በሜዳ ያደሩ እረኛዎች ነበሩ። እነሆም የጌታ መልአክ ወደ እነርሱ ቀረበ፣ የጌታ ክብርም በዙሪያቸው አበራ፣ ታላቅ ፍርሃትም ፈሩ። የሜትሮሎጂ ባለሙያዎችም በኬብሮን ያለውን የሙቀት መጠን በትክክል መዝግበዋል። በደቡባዊ የይሁዳ ደጋማ ቦታዎች የሚገኘው ይህ ቦታ እንደ ቤተልሔም ተመሳሳይ አየር ንብረት ሁኔታዎችን ያሳያል። የሙቀት ንባቦች በ3 ወራት ጊዜ ውስጥ የበረዶ መከሰት እንደሚከተለው ነው። December 2.8 ዲግሪ፣ January 1.6 ዲግሪ፣ February 0.6 ዲግሪ። የመጀመሪያዎቹ 2 ወራት በዓመቱ ከፍተኛ የዝናብ መጠን አላቸው። December ወር ወደ 6 ኢንች ገደማና January ወደ 8 ኢንች ይጠጋል። በሁሉም ነባር መረጃዎች መሰረት የፍልስጤም የአየር ንብረት ባለፉት 2000 ዓመታት ውስጥ በሚያስደንቅ ሁኔታ አልተለወጠም። ስለሆነም ዘመናዊ የሜትሮሎጂ ምልከታዎች እንደ መሰረታዊ መረጃ ሊወሰዱ ይችላሉ። እነሱ አሁን Christmas time በሚሉትና ኢየሱስ በእርግጥ ተወለደ በሚሉበት ጊዜ ቤተልሔም በውርጭ ተይዛለች። እናም በተስፋይቱ ምድር በዚህ የአየር ንብረት ሁኔታ ከብቶች በእርሻ ላይ አይገኙም ነበር። ይህ ሁኔታ ከራሳቸው ከእስራኤላውያን መጽሐፍ ታልሙድ የተወለደ እንጂ እንዲሁ የተፈጠረ አይደለም። በዚያ ሰፈር March ወር መንጋዎቹ ለሳር ተትተው November ወር መጀመሪያ ላይ እንደገና እንዲገቡም ተደርጓል። ለ8 ወራት ያህል መንጋዎቹ በሜዳው ክፍት ቦታ ላይ ቆይተዋል። በገና አካባቢ በአሁኑ ጊዜ እንስሳትም ሆነ እረኞች ፍልስጤም ውስጥ በሜዳ አይታዩም። ይህም እውነታ ቅዱስ ሉቃስ የነገረን የኢየሱስ ልደት ከክረምት መግቢያ በፊት መሆኑን ያመለክታል። እጅግ በሚያስገርም በሚያስደንቅ ሁኔታ የመሲሁን ልደት ጊዜ ስንመረምር በ December 25 አልተወለደም። ነገር ግን ይኸው ቀን ዓለም ልደቱ በሚል ለማክበር ሆን ብሎ የመረጠበት ቀን ነው። ነገር ግን ከዚህ ታሪክ የበለጠ ብዙ ነገር አለ። እስቲ እንቀጥል። የኢየሱስ ክርስቶስ ተከታዮች ነን ብለው የሚያስቡ በሚሊዮን የሚቆጠሩ አስመሳይ ክርስቲያኖች ወይንም የስም ክርስቲያኖችም ተታለዋል። በስንፍና የተሳሳቱ የጣዖት ባህሎችን እንደ ክርስትና መቀበላቸው ብቻ ሳይሆን በውሸታም ሰባኪዎች፣ አገልጋዮችና ካህናት ተሳስተው መሲሁን እንደሚያመልኩት ገምተዋል። ሆኖም መሲሁ ኢየሱስ ራሱ እንዲህ ሲል በማርቆስ ወንጌል ምዕራፍ 7 ከቁጥር 7 ላይ አስጠንቅቋል። የሰውም ስርዓት የሆነ ትምህርት እያስተማሩ በከንቱ ያመልኩኛል ተብሎ እንደተጻፈ በእውነት ትንቢት ተናገረ። የእግዚአብሔርንም ትእዛዝ ትታችሁ ጽዋን ማድጋንም እንደ ማጠብ የሰውን ወግ ትጠብቃላችሁ፣ ይህንም የመሰለ ብዙ ሌላ ነገር ታደርጋላችሁ። እንዲህም አላቸው፣ ወጋችሁን ትጠብቁ ዘንድ የእግዚአብሔርን ትእዛዝ እጅግ ንቃችኋል። የማቴዎስ ወንጌል ምዕራፍ 17 ላይ ደግሞ መሲሁ የተናገራቸው ተመሳሳይ ቃላትም እንዲህ ይዘግባል። እናንተ ግብዞች፣ ኢሳይያስ ስለ እናንተ ይህ ሕዝብ በከንፈሩ ያከብረኛል፣ ልቡ ግን ከኔ በጣም የራቀ ነው፣ የሰውም ስርዓት የሆነ ትምህርት እያስተማሩ በከንቱ ያመልኩኛል ብሎ በእውነት ትንቢት ተናገረ። ይህን ጉዳይ በቅንነት እንመልከተው። እውነትን በመፈለግ ማስረጃውን እንመርምር። ለመሆኑ ኢየሱስ መሲሁ መቼ ተወለደ? በ December 25 ነው? ካልሆነ ስለምን ውሸትን ማመን መለማመድና መተግበር አስፈለገ? የመሲሁ መወለድ በእርግጠኝነት አይታወቅም። ነገር ግን የተወለደበትን የዓመቱን ግምታዊ ጊዜ ማወቅ እንችላለን። በሉቃስ መጽሐፍ ውስጥ የመጥምቁ ዮሐንስ አባት ዘካርያስ እንደሆነና በኢየሩሳሌም በሚገኘው ቤተ መቅደስ ያገለግል የነበረ ካህን እንደሆነም እናነባለን። እርሱ በይሁዳ ንጉሥ በሄሮድስ ዘመን ከአብያ ክፍል የሆነ ዘካርያስ የሚባል አንድ ካህን ነበር። ሚስቱም ከአሮን ልጆች ነበረች፣ ስሟም ኤልሳቤጥ ነበር። በቤተ መቅደሱ እያገለገለ ሳለ ሚስቱም ዮሐንስ የሚባል ወንድ ልጅ እንደምትወልድ መልአኩ ነገረው። ከዚህም በኋላ ዘካርያስ የአገልግሎቱን ወራት ጨርሶ ወደ ቤቱ ሄደ። ከዚያም ወራት በኋላ ሚስቱ ኤልሳቤጥ ጸነሰች። በቤተ መቅደስ ውስጥ ያገለገሉት የካህናት የተለያዩ ክፍሎች ስም በአንደኛ ዜና መዋዕል ምዕራፍ 24 ከቁጥር 1 እስከ 19 ተሰጥቷል።
አብያ ወይንም አቢጃ ስምንተኛው ክፍል ነበር። አይሁዳዊ የታሪክ ምሁር ጆሴፈስ እንዳለው እነዚህ ኮርሶች ወይንም ክፍሎች እያንዳንዳቸው ለአንድ ሳምንት ያህል በቤተ መቅደስ ውስጥ አገልግለዋል። የመጀመሪያው ኮርስ ወይንም ክፍል በኒሳን ወይንም የአይሁድ ወር የመጀመሪያው ሳምንት፣ ከዛም በጸደይ አንደኛ ዜና መዋዕል ምዕራፍ 25 ከቁጥር 1 2 ጋር አነጻጽሩት። ከዚያም እያንዳንዱ ክፍል የራሱ ትእዛዝና ተራ አለው። ሁሉም ካህናት በዓመታዊ በዓላት ወይንም ፋሲካ፣ በጸደይ በዓለ 50ና ከዚያም በመጸው ድንኳን ያገለግሉ ነበር። ከ6 ወር በኋላ ትእዛዙ ይደገማል። ስለዚህ እያንዳንዱ ክፍል በዓመት ውስጥ ለ2 ሳምንት ያገለግላል። የአብያ ኮርስ ወይንም ክፍል እንግዲህ በስምንተኛው ሳምንት ሽክርክር ውስጥ ያገለግል ነበር። ከኒሳን 1 ጀምሮ ያለው ስምንተኛው ሳምንት የፋሲካን ሳምንት ትቶ ሁሉም ካህናት የሚያገለግሉበት የአየር 27 እስከ ሲቫን 5 ይሆናል። እነዚህ የአይሁድ ወራት መጠሪያ ናቸው። ስለዚህ ዘካርያስ ከዚህም በኋላ ብዙም ሳይቆይ ወደ ቤት ተመለሰና ሚስቱም ጸነሰች። ይህ በሰኔ አጋማሽ ላይ ሊሆን ይችላል። በዚህ ቀን ላይ 9 ወራትን በማዕፀን ውስጥ ያለ የሰው ልጅ የሚጸነስበት መደበኛ ጊዜም ብንጨምር መጥምቁ ዮሐንስ የተወለደው በመጋቢት አጋማሽ ወይንም በጸደይ ወቅት ከፋሲካ ጥቂት ቀደም ብሎ አማኑኤል የተጸነሰው ከዮሐንስ በኋላ በ6 ወር ገደማ ነው። ሉቃስ 1 ከቁጥር 21 እስከ 31። በተጨማሪም ቁጥር 27ን ተመልከቱ። ይህም ኢየሱስ መሲሁ የተጸነሰው በታህሳስ ወይንም December አጋማሽ አካባቢ እንደሆነ ያሳያል። ይህም ልደቱን ከ9 ወር በኋላ የመስከረም ወይንም September ወር ላይ ያደርገዋል። በ December 25 ታዲያ ማን ተወለደ? ኢየሱስ መሲሁ በ December 25 ካልተወለደ የማን ልደትን ነው የምናከብረው? በሌላ አነጋገር የክርስቶስ ልደት ብለው ቢጠሩትም መላው ክርስቲያን ዓለም በእውነት December 25 ቀን የሚያከብረው የማንን ልደት ነው? ወይንም በሌላ መንገድ ስለ የትኛው ክርስቶስ ነው የሚያወሩት? ክርስቶስ የሚለውን ቃል አስታውሱ። ከግሪክ ቃል የተተረጎመ ሲሆን ትርጉሙም የተቀባ ማለት ነው። እሱ የመጣው ሞሺያክ ከሚለው የዕብራይስጥ ቃል ሲሆን መሲህ የሚለውን ቃል ያገኘነውም ከዚያ ነው። እየተቀባ የተባለው ይሆን December 25 ቀን የተወለደውን? አጉሊ መነጽራችንን አውጥተን ነጽሩ ወዘሰናይ አጽንዑ ብሎ እንዳስተማረም ጥንቃቄ የተሞላበት የምርመራ ስራ እንስራና ምስጢሩን መፍታት እንደምንችል እኒ እስኪ። ዓለም ሁሉ የመሲሁ የኢየሱስን ልደት ባልተወለደበት ጨርሶም ተቀራራቢ ባልሆነበት ቀን የሚያከብርበት ምክንያት ለምን እንደሆነ እንቆቅልሽ ነው። በማይክል ግራንት History of Rome የሮም ታሪክ መጽሐፍ ውስጥ ይህን አስደናቂ ራዕይ እናነባለን። ነገር ግን በዚሁ ዘመን የምዕራቡን ዓለም ለመቆጣጠር ከክርስቶስ ጋር የሚወዳደር ሌላ አረማዊ እምነት ነበር። ይህ በሮማ ኢምፓየር በሚሊዮን የሚቆጠሩ ነዋሪዎች ያከብሩት የነበረው የፀሐይ አምልኮ ሲሆን ሃይማኖቱም ለተወሰነ ጊዜ መንግስት አምልኮ እስከ መሆን ድረስ የደረሰም ነበር። በሮም የፀሐይ መለኮትነት ቀደምት እምነት ሲሆን ከዛም ከብዙ መቶ ዓመታት በኋላ በአድሪያን ፓንቶን ድንቅ ጉልላት ላይ ማዕከላዊ መክፈቻ በከዋክብት በሚመስሉ ጽጌረዳዎች የተከበበ የፀሐይ orb ን ይወክላል። ከረጅም ጊዜ በፊት ንጉሠ ነገሥት ኦሪሊያን የግዛቱ አጠቃላይ ማዕከላዊ ሃይማኖታዊ ስርዓትና ወሳኝ የትኩረት ነጥብ ሆኖ የሚታይ የፀሐይን ትልቅ ቤተ መቅደስ አቋቋመ። የጣዖት አምልኮ ልደቱ December 25 ሆነ። እናም ይህ ነው ወደ ፈረንጆቹ Christmas Day የተለወጠው። የፈረንጆች ክርስትና ከጣዖት አምልኮ የተዋሰው እናም አለኝ ከሚላቸው ቅርሶች አንዱ የሆነው ማለት ወደድን። ሁላችሁም አስተውሉ። December 25 ቀን ክርስቶስ የተወለደበት ቀን አይደለም። ይቆየን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ምንጭ ቱካ ማቴዎስ።